ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው ያለነው። ዛሬ ጠፋ ያለ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን የጥበብ ሰው፣ በተለያዩ የጥበብ ስራዎች የምናውቀው፣ የምንወደው፣ የምናደንቀውም ሚኪያስ መሐመድ ነው። የጥበብ ሰው እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
ሻይ ሰዓታችን ላይ ስለተገናኘ ደስ ብሎናል። ሚኪ እንዴት ነህ? ደህና ነህ?
አለሁ።
ጠፍተህ
ሙዚቃ ይመስላል። ደህና ነህ?
እንዴት ነህ? ደህና እንዴት ነህ ሚኪ?
አለ ይመስገን።
ሻይ ልቅዳላችሁና ብዙ ጊዜ ምንድን ነው የመጨረሻ ጊዜ የሰራው ዳና ነው አይደል? ከዛ በኋላ የለህም። ለጓደኞች አለ ግን ስራ ላይ ቲቪ ላይ
አናየውም አይደል? ብዙ አዎ።
እሱን እስኪ አብራራልን።
እሺ፣ የት እንደጠፋ?
ሻይ እየጠጣን አይመስልም ሚኪ?
እሺ።
አዎ ዳና ወደ አንድ 6 ዓመት አካባቢ ይሆናል እኔ ካቆምኩ።
አይደል? አንተ ከወጣ በኋላ ድራማው ቀጥሎ ነበር።
እኔ ከወጣሁ በኋላ ድራማው ቀጥሎ ነበር።
የተወሰኑ
ብዙም አልነበረም ያቺ የዳና ክፍሏ። ግን ያው ሰው ያንን character ወዶት ስለነበረ በሰዓቱ ትንሽ ወጣ ብሎ ነበረ character ኡ በደንብ እንትን ነበር፣ ሰው በደንብ ያውቀው ነበረ እና ብዙ ይመስላል እንጂ ብዙ ክፍሎችን አልነበረም የተጫወትኩት የነበረው።
በጣም። ትንሽ ነበር አይደል?
አዎ፣ ትንሽ ነበር character ኡ።
አዎ በጣም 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 የታወክበት የተወደድክበትም ነበር አጭር ቢሆንም አይደለም?
ትንሽ። አዎ፣ ሰው ወዶት ነበረ።
6 ዓመት ቀላል እኮ አይደለም። ምን ስትሰራ ነበር? የት ነበርክ ሚኪ?
አለሁ፣ እዚሁ ነኝ ያለሁት፣ ግን ያው ሌሎች ስራዎች ላይ ስላለውኝ movie ው ላይ አካባቢው ላይ የለውም እንጂ አለው።
ከተማ ውስጥ አለው።
ከተማው ላይ ያለው አንዳንድ ሌሎች ሌሎች ስራዎች ላይ አለው።
ሚኬ እንግዲህ ሚኪያስ መሐመድ ሲባል ከክርስቲያኑም ከእስልምናውም አብሮ የሚያያይዝ ነው። ምናልባት ከሙስሊም ቤተሰቦች የተወለድክ ነህ ወይስ ከሙስሊሞች ጋር አብረው የማደግ ስምህ ወሎ አካባቢ ነው ብዙ ጊዜ እንደዚህ ነው የምንሰማው አይደለም? ምናልባት ከዛ ጋር የተያያዘ ነገር ይኖር ይሆን?
አዎ ብዙ ሰው እንደዛ። አዎ ከሙስሊም አባቴ ሙስሊም ነው፣ መሐመድ ዩሱፍ ይባላል። እናቴ ክርስቲያን ፈለቀች እንግዳ ትባላለች። እናቴ ጋ ነው ያደግኩትኝ። ክርስቲያን ሃይማኖትን ነው እኔ ያለሁበት። ግን ወንድሞቼ 9 ወንድምና እህት አለኝ።
ታድለህ 9።
በጣም።
9 ወንድምና እህቶቼ ሙስሊሞች ናቸው።
ይህች ናት ኢትዮጵያ እኮ አይደለም?
ይሄ አንዳንዴ በዘፈንና በአባባል ሁሌ ኢትዮጵያ አንድ የምታስቀናበት የምንለው ታሪካችን አንዱ ይሄ አይደለ? አንድ ላይ መኖር።
እንግዲህ በፊልም ውስጥ ብቻ አይደለም ሚኪን የምናውቀው። እንደውም ወደ መጨረሻ አካባቢ ዘጊ የጎሳዬ ተስፋዬን የሙዚቃ ክሊፕ እንዲህ የጥበብ ሰዎች ተባብራችሁ የሰራችሁት አለ። በጣም ነው የምወደው በነገራችን ላይ እኔ እሱን።
እስካየው ጓጓ እስካየው ደርሶ ወይኔ፣ በዚህ ድምፅ ግን በጣም ከባድ ነው።
ይቀበልሻል፣ ችግር የለውም። እና በጣም ተወዷል እሱ ክሊፕ። እና ምናልባት በክሊፕ ከዚያ በፊት ሌላ ቦታ ላይ ነበር ከሚኪ?
አይ የለውም።
የእሱ የመጀመሪያ ይመስለኛል።
ይሄኛውም
አጫውተን እስኪ።
ጎስሽ በጣም የምንወደው ወዳጃችንም ነው። በጣም የምወደውም የማደንቀውም ዘፋኝ ነው እና ለጎስሽ ሲዲዮን አውጥቶ የነበረበት ጊዜ thank you ን በለው ለጎስሽ ይገባዋል የሚለውን ሀሳብ አመጡና ጌታነህ ፈታ አመጣ ይህንን ሀሳብ፣ እኛም ደስ አለን እና ተሰብስበን ያው ያንን እንግዲህ ቢሆንም ባይሆንም አዎ፣ ይህንን ክሊፕ
ኧረ ሸጋ ነበር።
አያውቅም ነበር አይደል? ስትሰሩት?
አያውቅም ነበር፣ አያውቅም ነበር። ያው እሱን surprise ለማድረግ ነው የሰራ ነው። ያው ወጣ። ሰውም I think ያው መጥፎ ነገር አላለንም እንግዲህ እስካሁን ያው ጥሩ ነው መሰለኝ፣ ሰው ወዶታል መሰለኝ።
በጣም ቆንጆ። እዛ ላይ የለበስከውን አለባበስ እና ዛሬ ያለበስከውን አለባበስ ዝም ብዬ እያየሁ ነበር። እንደዚህ አይነት ነው ጉርድ ነገር ብዙ ስለብሳለህ፣ ሙሉ ሸሚዝ አይደለ?
አዎ፣
እዛ ላይም እንደዚህ?
አዎ ልክ ነው። እንደዚህ አይነት ነገር ነው ለብሶ መሰለኝ።
አሪፍ ነው።
ይሁን።
እንደዛ ነው የማየው። አይገርምሽም? እኔ ደግሞ ያው አማላይ ወንዶች ከሚባሉ ያው ሲኒማም ላይ ብናያቸው ወይም ሌላም ቦታ ማለት አለ አይደል? ያው አማላይ ወንዶች ናቸው ከሌ ከሌ ይባላል እና አንዱ አንተ ነህ።
እስኪ ሌላ ጥራ።
ምናልባት ያው ቁመና ሊሆን ይችላል ምናምን፣ ድምፅህ ደግሞ ራሱ ገዢ ነው። አሁን እንደሰማሁት በቅርብ እውነት እና በዚህ በሚባለው የአማላይነት መስፈርት ወይም ደግሞ በአማላይነት የደረሰብህ ነገር ካለ መልካም። አይ ለፊልሙ መታጨት አንዱ ነው፣ ለክሊፑ መታጨት ሌላው ሊሆን ይችላል አይደል?
የደረሰብህ ነገር ስትለው እንትን ችግር መሰለና ምናልባት ያገኘኸው መልካም ነገር ከወንዶችም ከሴቶችም በሚል ጥያቄ ነው።
ያገኘኸው መልካም እሴት ልበል።
እኔ አማላይ መሆኔን የነገራችሁ እናንተ ናችሁ። እግዚአብሔር ያክብርልኝ። እኔ አማላይ ግሩሜ የሰራው ፊልም ላይ ብቻ ነበር ያየሁት። አማላይ ግሩሜ።
ግሩም ኤርሚያስ። አዮኒ።
እውነቴን ነው። እኔ አማላይ የሚባለው ከዛ ያገኘሁት ጥቅምም ጉዳትም ያለ አይመስለኝም። ግን አማላይ ከሆንኩ እግዚአብሔር ያክብርልኝ። አማላይ ነው ብለህ ካሰብክ
አይ አለ አይደል?
ዮኒ ፊት ለፊት
የተክለ ሰውነት አይደለም ጽጌ?
እንዲያውም እኔ ሌላ ክሊፖች ላይ ጠብቄ ነበር ሚኪ።
ከዛ በኋላ
ከዛ በኋላ ምናልባት አይተው ገባ። አዎ ለካ
ጽጌ፣ አንቺ ከዘፈንሽ ክሊፑን እንሰራለን። በሱ
የሆነ ዘፈን ነበር እንዲያውም ክሊፕ ቢሰራለት ብለን ስናስብ ወይ አበበ ባልቻ ወይ ሚኪያስ መሐመድ የምንለው የፍቅር አዲስ ዘፈን፣ ጥላ እንዳለበት ዛፍ ሰው ከቦት ይውላል የሚል ዘፈን አላት። አታውቁትም እናንተ። ሬዲዮ ላይ ብዙ ጊዜ እናነሳዋለን እና ይሄን ክሊፕ ማን ቢሰራው ምናምን ብለህ ወይ አበበ ባልቻ ወይ ሚኪያስ መሐመድ እንል ነበረ። ዘፈኑን የሚያውቁ ሰዎች እንግዲህ ሁለታችሁ አላወቃችሁም ይገባቸዋል ብዬ አስባለሁኝ። ይሄንን ያልኩት ሚኪ ብዙ ጊዜ በጣም ብዙ ጓደኞች አሉ። ብዙ ያው ከቅድም እንዳልከው ነው፣ ከ screen ከተከታታይ ድራማ ምናምን ብትርቅም ከተማ ውስጥ በተለያዩ ቢዝነሶች ብዙ ሰዎች፣ ብዙ ጓደኞች፣ በጣም ብዙ ወዳጆች አሉ እና ይሄ በጣም የሰው ፍቅር አለ እኔ እስከማውቀው ድረስ የጓደኝነትን ህይወት እንድታወራኝ ነው። እንዲያውም ሚኪ ከድሮ ከአንደኛ ክፍል ጀምሮ ያለ ጓደኛውን እስካሁን ድረስ አልጣለም ይባል ነገር ሰምቻለሁ።
ክብረ ወሰኑን
አለ አይደል? ይሄ አንዳንዴ ጓደኝነት ቤተሰብ ሁሉ ይሆናል፣ ሁለተኛ ቤተሰብ ይሆናል። በቃ በጣም አብረህ ትውላለህ፣ አብረህ ታድራለህ ምናምና እስኪ አውራኝ ስለ ጓደኝነት።
አዎ፣ ጓደኛ እንዳልሽው ብቻ መሆን አልችልም። ምንም ስራ ቦታ ምሳ መብላት አልችልም ብቻዬን።
ብቻህን ስትበላ ላየሁም ሚኪ?
ብቻዬን በልቼ አላውቅም።
እሺ።
ሰው እወዳለሁ፣ ጓደኛ እወዳለሁ። እንዳለችው አብሮ አደጎች እንዳለችው ከታች ጀምሮ ያሉት አካባቢ ላይ ያሉ ከድሮ ጀምሮ ያሉ ጓደኞች የአሁኑም አሁንም ያፈሯቸው ጓደኞች እንደዚሁ እየቀላቀልኩ
እንዲያውም ከዚህም ከዚያም የመጣ
አንዳንዴ እንደውም ለቤተሰብ ጊዜ የለህም እስከምባል ድረስ ደርሳለሁ። ምክንያቱም ጓደኞች በበዙ ቁጥር ሁል ጊዜ ሰዓትን በሰጠ ግማሹ የተወሰነ ሰዓት ስትሰጥና ለቤት ጊዜ የምታጣጣ እዛ ድረስ የምደርስበት ያው ጽጌ ስለምታውቅ ነው፣ አካባቢ ላይ ስላለች እና እዛ እንደዛ ጓደኛ ወዳለሁ፣ ሰው ወዳለሁ። እውነት ነው። በሰው ሁሌ አለ አጠገቤ ሰው፣ በቃ ከሰው ጋር መሆን ያስደስተኛል። በጣም የምወዳቸው ጓደኞች አሉኝ። እንግዲህ እግዚአብሔር ይመስገን ሰው ጥሩ ነው።
ስለዚህ የተመረጠልህ ሙዚቃ በጣም ሄዶ ስክት ነው ያለው ማለት ነው። ስለዚህ ዘፈኑ ክሊፕ ይሰራለት ነው የምትይው አንቺ፣ አይደለም?
ፍቅር አዲስ ታስብበት ነው።
ፍቅር አዲስ ታስብበት ነው የምትይው።
ፍቅር አዲስ ክሊፕ ሰርታልታለች፣ ግን ድጋሚ ታስብበት ነው የምለው እኔ።
በጓደኞች ዘንድ የተለያዩ ቅጽል ስሞች ያወጣሉ አይደል? ወይ በስራ ይሆናል ወይ በጓደኞች። አንዱ ሚኪ ግብዳው አይደል? አይደል?
የመጀመሪያው ሚኪ ታክሲ ነው።
ሚኪ ታክሲ ነው።
ያው ሚኪ ታክሲ ታወቃለች።
ባለ ታክሲ።
የመጀመሪያ የነበረው ሚኪ ግብዳው የሚባለው የነበረው ያኔ ቀጫጭን ቀጫጭን ነበሩ ጓደኞች እና ከእነሱ I think እኔ ነኝ ትንሽ ትንሽ ረዘም ወፈር ያልኩትኝ እና የጓደኞቼ ወንድሞች ናቸው ግብዳው ይላሉ ትናንሾቹ። በቃ በዛው
ከእነሱ ጋር ነጻጽረውክ።
አዎ ትናንሾች ናቸው እነሱ ደግሞ ያንሱ ነበር እንደውም ከኛም እና እነሱ ግብዳው ግብዳው እያሉ በዛው ብዙ ሰው ይለኝ ነበር እና ከዛ ታክሲው መጣ። ታክሲው ሲመጣ ደግሞ ሚኪ ታክሲ ጭራሽ አባቴን ስም እስከ አስረስቶ ሚኪ ባለ ታክሲው ይልሻል ሰው ይጠራል እንደዛ እያለና እኔም እና ብዙ ሰው እንደውም ስልኩ ላይ save ሲያደርገኝ ሚኪ ታክሲ ይልና ኮንትራት ታክሲም ሲፈልግ ምንም ሲሆን ስልኬ ላይ ይደወላል።
ሚኪ ታክሲ።
ሚኪ ሚኪ ታክሲ እያሾፉም ስለሚመስለኝ እኔ ብዙም ያው ለምጄው እንትን ስል አንዳንዱም ይቆጣኛል። እንዴ ታክሲ አይደለ እንዴ ስልክ ሰተህ አይደለ? ከዛ ማስረዳቱም ደግሞ በየጊዜው አንተም ይደክምሃል፣ ትተዋለህ በቃ።
አሁን ያው የመጨረሻ latest ኡ ፓፓ ነው።
ነው እንዴ? አዎ፣ latest ኡን አላውቀውም።
እሱስ ደግሞ ለምንድን ነው?
አይ ፓፓ የሚባለው እንኳን እኔ አይደለሁም ያመጣሁት፣ ማለት ከየት እንደመጣ አላውቅም። I think ሁሉም ሰው ፓፓ ፓፓ እያለ መወራራት ጀምሮ ነበር አንድ ሰሞን የሆነ 3-4 ዓመት በፊት ፓፓ እንደዚህ አድርግልኝ ፓፓ እና ሁሉም ሰው መጠሪያ ነገር ሆነ መሰለኝ። ለምን እንደሆነ አላውቅም። እኔ ላይ ፊት አደረገ መሰለኝ። እኔ ላይ አሁን ፓፓ ፓፓ የሚለው ስም ቀረና ያው ፓፓ ይላሉ። ግን እኔ ሚኪ ብለው ሲጠሩኝ ነው ደስ የሚለኝ።
ሚኪ ብቻ።
አዎ።
ስለ ልጆች እስኪ ንገረን። ስንት ዓመት ሆናቸው ሚኪ አሁን ልጆች?
11 እና 10 ዓመት ሆኗቸዋል። ፊዮና ሚኪያስ እና ሳይመን ሚኪያስ ይባላል። ያው ሚኪያስ ምንድን ነው ሳይመን ታላቅ ነው፣ ፊዮና ተከታይ ነች። ያው ሁለት ቆንጆ ልጆች አሉ።
ብዙ ጊዜ የት ታሳልፋለህ? ከስራ ሰዓት ውጭ የመዝናኛ ስፍራዎች፣ የመዝናኛ ቦታዎች፣ ምርጫዎች?
አብዛኛው ጊዜ ስራዬ ላይ ነው የማሳልፈው። ያው ከጠዋት 2 ሰዓት ጀምሮ አንዳንዴ late hour እሰራለሁኝ፣ እስከ 3 ሰዓት እስከ ምሽቱ ላመሽ እችላለሁ ቢሮ። ከዛ በኋላ ያው ይመሻል። ብዙም ውጭ ላይ የመታየቱ ነገር የለኝም። ጊዜ ግን ባሉኝ ሰዓቶች እንዳልኳችሁ ያው ጓደኞቼ ጋር አብዛኛውን ጊዜ ጓደኞቼ ጋር አሳልፋለሁ። ከዛ በኋላ ደግሞ weekend ላይ ደግሞ ልጆች አሉ፣ ከእነሱ ጋር ማሳልፋለሁ።
የተለየ ነገር የለውም።
የተለየ ነገር
አዋዋሌ የተለየ ነገር የለውም። ምናልባት ከቤቴ ስወጣ ላረፍድ እችላለሁ ይመስለኛል አባባል።
ካፌ ብቻ ለማለት ነው። ይመስልሻል?
አዎ። ለምን መሰለህ ሚኪ ከቤት ስትወጣ ከቤት ለመውጣት 2 ሰዓት ይፈጅበታል ሲሉ ሰማሁ። እኔ አይደለሁም ያልኩት፣ በዙሪያ ያሉ ሰዎች እንግዲህ በዙሪያ ያሉና ምናሉ ሚኪ ከቤት ለመውጣት መስታወት ፊት ቆሞ ሲለብስ ብቻ 2 ሰዓት ይፈጃል አሉኝ።
ውሸት።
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 4 ነጥብ።
ታደለ ሮባ ይሆናል ለማለት የፈለግሽው።
አይ እኔ እሱን እኔ
እቺን እንደማነሳት ስለምታውቅ እሷ አሁን እኔን ለመነካካት እቺን እንድጠራላት ነው እሷም እቺን ነገር የምትለው እንጂ የእረፍት ቀኔ ከሆነ ላልወጣም እችላለሁ። እመጣለሁ እመጣለሁ ብዬ ልቀር እችላለሁ። ምክንያቱም ከቤት ለመውጣት ታሻለሁ እና አብዛኛው ጊዜ እቀራለሁ። እንደውም እመጣለሁ።
አየው ቀጠሮ ላይ ግን አየው።
No, ቀጠሮ depends፣ የስራና የምናምን ሲሆን serious ከሆነ serious ምንም እንትን የማደርገው አይደለም። ይሄ ግን ዝም ብሎ ለ fun ይሄ እንዳልኩ ጓደኝነት ምናምን ኑ ላለው ኑ ላለው ኑ ላለው እንዲህ ከተባለ እሄዳለሁ፣ ግን ታሽቼ ነው የምሄደው። ልክ ነች። ታደለ ሮባ ግን
ዮኒ በጣም ነው የሚወደው።
በጣም ነው የምወደው።
በነገራችን ላይ።
ታዴ በጣም ጥሩ ልብ ያለው በጣም የምንወደው ጓደኛችን ነው።
አይ ሚኪ ያው ሁለት ልጆች እንዳሉ እናውቃለን። ከሮማን ሮማንን ሁላችንም እናውቃታለን። ከዛ በኋላ አላገባህም አይደል?
አላገባም።
ያው ሀገር ላይ ስንኖር ብዙ ነገር መቼም አለ፣ በጥበቡ ዓለም ስኖር በስራም በህይወትም አይደለ? ስለ ኢትዮጵያ ደግሞ ስለ ሀገር የምታስበው ነገር ደግሞ ብንሰማ በጣም ደስ ይለናል። ሚኪ።
ያለንበት ሰዓት ሁላችንም ጭንቀት ላይ ነን። የእውነት ገዳይ ሟችም ራሳችን ሆነን እየተፈጠረ ያለው ነገር እንደው እግዚአብሔር ምሕረቱን አምጥቶ የሁሉንም ልቦና መልሶ ወደ ሰላም የምንመጣበትን እግዚአብሔር ኢትዮጵያን ይባርክ፣ ሰላሟን ይመልስ።
አሜን።
ሁላችንም መተሳሰብና ፍቅርን መስበክ ብንችል መልካም ነው።
ሚኪ ምናልባት አሁን ያው ብዙዎቻችን የምናውቅህ በተከታታይ የቴሌቪዥን ድራማ፣ በፊልም፣ እንዳልከው በክሊፕ፣ ግን አሁን ከዛ ርቀህ በግልህ በራስህ ቢዝነስ ነው እየሰራ ያለኸውና ከዚህ በኋላ ከህዝብ ሊያገናኝህ የሚችል አይነት ስራ ውስጥ የመግባት ወይ ድራማ፣ ፊልም፣ ክሊፕም ሊሆን ይችላል፣ ግን የመመለስ ሀሳብ የለም ወደዛ?
ድሮም የግሌን ነበር የምሰራው። ድሮም የኮንስትራክሽን እቃዎችን አቅርቦት ላይ ነው የምሰራው።
በመሀል ነው movie ውን የሰራሁትኝ። ከዛም የቀጠልኩት እዛው ቢዝነስ ላይ ነው እና አሁንም እሱ ላይ ነው፣ construction material supplying ላይ ነው ያለሁት። ስራው እንዳለ ሆኖ ያው የሚያግደው ነገር የለም። ውስጥ ሰላም ሲሆን፣ ሀገር ሰላም ሲሆን ነው እንደዚህ አይነት entertainment ውስጥ መመለስና መስራት ምናምን ትፈልግ። ለመስራት ፍላጎቱ አለኝ፣ ግን ይሄ ውስጥ ሰላም ሲኖር አይደል፣ እሷ ሰላም ትመለስልና እስኪ ደግሞ ያንና
እንመለሳለን። ግን ጥያቄዎች ነበሩ፣ script ኦች ይመጣሉ።
ይመጣሉ፣ script ኦች ይመጣሉ። ግን እኔ ውስጤ የተቀበላቸው ብዙ ስላልነበሩ አልሰራውኝም እና produce ልናደርጋቸውም ራሳችንን እንሰራለን ብለን ያስቀመጥነው አንድ script አለ። እሱን እንግዲህ ጊዜውን ጠብቀን ትንሽ ሰፋ ያለ ነገር ስለሆነ፣ ከሀገርም ወጣ ገባ እየተባለ የሚሰራ ስለሆነ እሷን ፕሮጀክት ትንሽ አቆይተናት እንሰራታለን ብለናል። አዎ።
አዎ። ስለዚህ ከጥበቡ ዓለምም አይጠፋም ማለት ነው። ከዚህ በኋላ produce በማድረግ የሚሆን በትወና የሚሆን በማን ጎሽ።
በክሊፕም።
አይ፣ በክሊፕ ነው።
እንዴ፣ ፍቅር አዲስ አይሰራማ። ጸጊ መልካም ሚኪ፣ ከሙዚቃ ማን ነው የምትወደው?
ሙዚቃ ትንሽ old fashion ነኝ። በጣም የድሮ ነገሮችን ነው አብዛኛው ነገሮች ላይ፣ movie ዎችንም ምናምን የምወደው የድሮ ነው እና እኔ የጥላሁን፣ የማህሙድ አድናቂ ነኝ። አስቴር አወቀ፣ እነሱን ነው የምወደው።
ከምግብስ ትላለህ?
አትፋታም ጸጊ።
ጽጌ ምን አስበሽ ነው?
አሁን ላይ መቼስ ይሄ ሙያ የሚባለው ነገር ለሴት የተተወ ብቻ የሆነበት ጊዜ ላይ አይደለም ያለ ነው አይደለ? አሁን ዮኒ በደንብ ነው የሚሰራው እና ሚኪስ ለማለት ነው እንደው ባለው ሰዓት ሚኪስ እንደው ቤት ሲሆን ምን ይወዳል? በጣም የሚወደውስ ምግብ ምንድን ነው የሚለውን እንደው ለማወቅ።
ምግብ መስራት ላይ ብዙም ጎበዝ አይደለሁም፣ ግን አይርበኝም ብዬ አስባለሁ። እንቁላሏንም ምናምንም አድርጌ መስራት የምችል ይመስለኛል። No፣ ፉልም እችላለሁ። ፉል መስራት እችላለሁ።
ፉል እኮ ከባድ እኮ ነው።
አይ፣ ቀለል ያለች method አለች፣ እሷን አሳይሻለሁ።
ከባቄላው ከተቀቀለ በኋላ?
አይ፣ እሱማ አልቆ መጥቶ ነው፣ ቀቅሎ ምናምን አለ፣ ታሽጎ የሚሸጥ አለች። እሷን ግን አጣፍቶ መስራቷን እችልባታለሁ። እሷን
በምን አጋጣሚ ለመድከው እሱን?
እውነተኛው ችግር ነው ያስተማረኝ።
ለዛ ብዬ እኮ ነው።
ከአንድ ከ6-7 ዓመት በፊት ትንሽ ከሀገር ወጥቼ አንድ 6 ወር 7 ወር አካባቢ አሜሪካ ነገር ነበርኩኝ፣ አንድ ሳንዲያጎ የሚባል ከተማ ውስጥ። እና እዛ they're too busy፣ ጓደኞቼም ቤተሰብ ምናምን አለ እና በጣም busy ናቸው። ያው ከማንም ጋር አትገናኝም እና አንዳንዴ ተኝተህ ስትነሳ ሰው የለም ቤት ውስጥ፣ ግዴታ ራስህ cook ማድረግ አለብህ። ስለዚህ ተነስቼ ያለኝ አማራጭ ምንድን ነው? ሰርቼ የምበላው ነው። ይሄ ደግሞ የታሸገው ምናምን ይሰለቻል እና አንዳንዴ በቃ ሰው ራሱ ሰርቶ ምናምን ሲበላ ቢጣፍጥም ባይጣፍጥም ትበላዋለህ። ራስህ የሰራኸውን because
ምን ይሆን የሰራኸው?
ራስህ ሲጣፍጥህ ትበላለህ። ራስህ ስትሰራው ይጣፍጥሃል። I think እና እሷን እቺ ፉሏን እቺ easy way ነች cook የምትደረገው ተብዬ ተማርኩኝ።
እንዴት አድርገህ እንደሰራው?
ሰው አሳየኝ። አንድ ጓደኛ ኢዮቤድ ይባላል እና አሳየኝ። እሷን እያደረግኩ ጠዋት ጠዋት እበላለሁ። ፉል ከበላ ቀኑ ሙሉ ላትበላ ትችላለህ። በዛውም ቁጠባ ነው።
እንዳይረባ።
የስራ ጸባዩ ነው። እውነቱን ነው። እንደዛ ነው ስራ ጸባዩ።
ጠዋት ፉሏን በዳቦ በደንብ አድርጌ እበላለሁ። ቀኑን ሙሉ ሳልበላ ልውል እችላለሁ እና ፉሏ አሪፍ ነች።
እኔ እንዲያውም በጣም የሚገርመኝ እዚህ በስደትም ላይሆን ይችላል፣ ግን በውጭ የሚኖሩ ሰዎች አገራቸው ምንም የማይሰሩ ሰዎች እዛ በጣም ሲሰሩ እናያለን። በቃ ጎበዝ ያደርጋቸዋል። ገባ?
አዎ።
እንደዛ አድርጎሃል አንተንም ማለት ነው። ወይም ደግሞ አልፈለግከውም ያንን እዛ መቆየት ብለና በዛ ህይወት ውስጥ መቆየት እዚህ፣ ምክንያቱም ዘና ብለህ ነው የምትኖረው።
አይ፣ መጀመሪያም ስደትም አልነበረም አካሄዴ እና መቅረት አልፈልግም።
አካሄዳ።
እኔ ከሀገሬ ውጭ መኖር አልችልም። እኔ ከኢትዮጵያ እንደ 15 ቀን ምናምን ራሱ ስርቅ ይናፍቀኛል። የሆነ ነገር ተሰርቶ ፎቅ አልቆ ምናምን የሆነ ነገር ተቀያይሮ የሚጠብቀኝ ነው ይመስለኛል። የእውነት ውጭ ያሉትንም እግዚአብሔር ይመልሳቸው እንጂ በሰላም ወደ ሀገራቸው ገብተው ሀገራችን እንዲህ እያደገች ያለች ሀገራችንን ተጋግዘን እናሳድጋት እንጂ ደግሞ ያለነውም ሄደን መቅረት ብዙም ሀሳቡም የለኝም።
ምናልባት ሚኪ የኮንስትራክሽን እቃዎችን ላይ ነው የምትሰራው በአቅርቦቱ እንዳልከው በተለይ ትልልቅ ከተሞች በጣም ፈጣን እድገት ላይ ናቸው ያሉት እና በተለይ አዲስ አበባ ላይ የሚሰሩ ህንፃዎች ያስደንቃሉ። ኪነ ህንፃው ምኑ ምኑ እንደው እይታ ምን ይመስላል? በጣም ትቀርባለህ ብዬ ስለማስብ ነው ከማሽነሪዎች ጋር ከኮንስትራክሽኑ ጋር በተያያዘ።
ምን ፈለክ ይሁን?
የራሱ እይታ።
የፈለከው ቃል
እኔ
እየሰራን ነው።
እየሰራ ነው እንዲህ።
አይታወቅም፣ ምን ይታወቃል ብለሽ በጽጌ።
በኮንስትራክሽን ሀገራችን ያው ፈጣን እድገት ላይ ነች ያለችው። አንዳንዴ ኢትዮጵያ ውስጥ ሁሉ ነኝ ወይ ብለህ የምትጠራጠርበት ነገር እየተሰራ ነው ያለው። በጣም የሚገርም ነገር ነው። ትላልቅ ፕሮጀክቶች እየተጀመሩ ነው። እነሱ ደግሞ በፍጥነት እያለቁ ነው፣ እያየናቸው ነው። እና በጣም ኩርት ብለህ አገሬ እኮ ብትመጡ እነኚህ እነኚህ ነገሮች ማየት ትችላላችሁ፣ አገሬ እኮ ብትመጡ ይሄ እኮ የኔ ሀገር ነው ብለህ ኩርት የምትልባቸው ነገሮች እያየን ነው። እና ከቃል ባለፈ እንደዚህ convince የምታደርግባቸው አምጥተህ የተያዘ ነገር እንሰራለን ሳይሆን ሰርተናል ብለህ ሁሉ የምታሳይባቸው፣ መስራት ከፈለግንም በአጭር ጊዜ ውስጥ መስራት እንደሚችል የታየንባቸው እድገቶች እያየን ነው። እና ኮንስትራክሽን ያው ለአንድ ሀገር መጀመሪያ ያላት የእድገቷ መለኪያ ነው። ስለዚህ በጣም በጣም ደስተኛ ነኝ። በጣም ባለው በሀገሬ ደስተኛ ነኝ። በጣም።
ሚኪ፣ ምናልባት ሰዎች ያልተረዱኝ ነገር አለ ብለህ የምታስበው ነገር ካለ፣ እንደዚህ ይመስላችኋል ግን እንደዚህ ነው የምትለው ነገር አለ?
እኔ ብዙ ሰው አይረዳኝም ብዬ አላስብም። ያው ሰው የራሱን ግምት ይወስዳል እና አላውቅም እንግዲህ የሰው የሚሉኝ አሉ እንዴ? እስኪ ንገረኝ። እኔ ከሰው ጋር በጣም ፍቅር ነኝ። I think movie ው ላይ ይመስለኛል። Movie ው ላይ ሰው ሲያውቅ ትንሽ ጉረኛ ጠብረር ነገር የሚል character አለው መሰለኝ እዛ ላይ። ግን እኔ በጣም Sociable ነኝ።
ዳና ላይ?
ሁሉም ላይ ይመስለኛል። ሁሉም ላይ እንደዚህ አይነት ትንሽ ወፈርም ስላልኩኝ መሰለኝ ቆጣ ቆጣ እምላለሁ መሰለኝ። ግን ብዙም አይረብሸኝም። ሰውም ደግሞ ወዲያውኑ ይሄ ሲያውቅህ ሲተዋወቅህ ምናምን ነገሮችን ወዲያው ይወስደዋል። ሰው አልገባውም ስለኔ ማለት
ይከብዳል።
አዎ፣
ምናልባት
ዘርሽን በጣም ጓደኛ ነው አይደለም?
አዎ፣ ዘሪሁን አስማማ።
ዘሪሁን፣ አዎ። ዘሪሁን አስማማ።
ተደባድበን ነው የሄደው እዚህ ጋር መጥቶ።
አብራችሁ እንደዚህ ኖራችኋል አይደለም?
አዎ፣ ዘሪ አዎ፣ ድሮ አዎ፣ ልክ ነው። በጣም ወዳጄ ነው። በጣም የምወደው ወንድሜ ነው።
የሚገርም team እኮ ነው።
እንዲያውም ከዘሪሁን ጋር ሲኖሩ ሳሚዲም ነበረ።
አዎ።
ሳሚዲን የኢቢኤሱ እና የዛኔ እኔና ዘሪሁን ነበር የምንኖረው።
ያ የኢቢኤሱ ሳሚዲ፣ አዎ።
ሚኪ ተባሮ ነው እኛ ጋር የመጣው አለን። እኔ ግን ዛሬ ድምፄ ትክክል አይደለም።
አዎ፣ የሆነ ዘሪሁንና ሳሚ የሆነ ጥንጥዬ ቤት ውስጥ ይኖሩ ነበር። አመጣኋቸው እና ከዚህ ወጣ ብላችሁ ሰፋ ብለን እንኑር ብዬ።
ሳሚዲ እውነት ነው ነገር እና ተስማማቸው አዲሱ ቤት ሰፋ ያለው?
ሰፋባቸው፣ ከበዳቸው፣ ሰፋባቸውና ትንሽ አንድ 5 ወር ምናምን
ግራ ገባቸው።
ግራ ገባቸው፣ ሰፋባቸው ከየት የት እና በቃ አይ ነገር ሰፍቶብናል ብለው በማመልከቻ አቅርበው የሆነ ጊዜ ስመለስ ተመልሰዋል ወደዛ ቤታቸው፣
ወደ ጢኒጥያ ቤት።
ወደ ጢኒጥያ ቤት ተመልሰው ሄደዋል። አዎ፣ በጣም ደስ የሚል ጊዜ ነበረን ያኔ። በጣም በጣም የምወዳቸው ወንድሞቼ ናቸው እና በጣም አሪፍ፣ በጣም በቃ የማይረሳ ጊዜ ያሳልፈናል። በጣም ደስ የሚል ሰዓት፣ በቃ የማይደብር። ይሄ አንዳንዴ ተቀጣጥሮ ሰው ተገናኝቶ ምናምን ነው ጨዋታውና ሳቁ ምናምን ያለው። እኛ እየኖርንበት ነበረ። እየኖርንበት ሳቁ ምናምን ጨዋታውም ያኔ ሁሉም የወንዶች ጉዳይ በሙሉ crew ይሰባሰብ ነበር እና እኛ ቤት ነበር አብዛኛው ጊዜ በቃ ሳቁም ጨዋታውም የነበረው እና ያንን በቃ ኖረንበት ነበረ የተወሰነ ጊዜ፣ ያው እንዳልኩ ከመመለሳቸው በፊት።
ወደ ቤታቸው።
ስለዚህ የወንዶች ጉዳይ ላይ ከጀርባ አለ እዛ ሳቅ ውስጥ የሚሆን
ያው ጓደኞቼ ናቸው። አንድ ጊዜ ነው ባለታክሲውና የወንዶች ጉዳይ የወጣው እና በቃ ያኔ የነበረው ነገር አልረሳውም። በቃ ይሄ እኔ ደግሞ ትንሽ ያኔ ከፋ ብሎ ነበረ በሰዓቱ እና ልክ ከእነሱ ጋር ስንገናኝ ነገሮች በጠቅላላ ተረሱ። የነበረውን ነገር አስረሱ። አሁን ተባሮ ሊል የፈለገው ለምን እንደሆነ ያው በውስጥ አዋቂ ይገባዋል።
እኔ አላቅም፣ በእውነት አላቅም።
በጣም የሚያስቅ እና ቆንጆ ጊዜ ነበረ። እኔ ግን ጥሩ ማረሳሻ ነው ያረኳቸው። ንገሪያቸው።
እሺ፣ እየሰማ ነው ብዬ አስባለሁ። እኔ ለምን እንደ ተባሮ ነው የመጣው ነው ያለኝ እንጂ ለምን እንደሆነ ነው ያልነገረኝም። ከቻልክ ንገረን። እንዲያውም አንተ።
ከየት ከሀገር ነው የተባረርኩት?
አይ፣ ከሚኖርበት ቤት ነው ያለኝ።
በጣም ቆንጆ ጨዋታ ነው ያደረግነው።
ደስ የሚል።
በጣም በጣም ደስ ብሎናል። እውነት በድጋሚ ስለመጣህልን ሚኪ አክብረን ጠርተንሃል። አንተም ደስ ብሎ መጥተሃል። የቅዳሜ ከሰዓት እንግዲህ የሻይ ሰዓት እንዲህ ነው። ቁም ነገሩም ጨዋታውም ያው ሰው በህይወት ሲኖር መቼም ወደኋላም ሄደት ከዛ መለስ ጓደኞችን ማስታወስ ብዙ ነገር አለ። ለተመልካች ደግሞ የሚቀር መልካም ነገር አለ። እግረ መንገድም ስለ ሀገር ተጫወተን መልካም ነገር ነው። ሀሳብ ካለ የሚኪ እንስማው። ማጠቃለያ ጽጌ።
ያው ምናልባት ከማጠቃለላችን በፊት ማመስገን የምትፈልጉት አካል ካለ እንላለን።
አለሽ? ትላለች እስኪ ጽጌ።
ዛሬ ግን ለድምፄ በጣም ይቅርታ። እውነት ይሄ ሙቀትና ምንድን ነው ቅዝቃዜ ሲጋጭብህ የሚሆን ነገር።
ምሳ ወተሽ ነው እኮ እንደዚህ ሆንሽው።
አዎ አይገርም?
ምሳ ሰዓት።
እውነት አዎ፣ እንደዛ ነው የሆንኩት እና ይቅርታ።
ፉል በላሽ እንዴ?
እንደዛ ከሆነ ነው ጠዋት በልተሽ ከሆነ ዛሬ ደግሞ አልሰራውም።
እኔ አንተ ፉል ልበላ አልችልም ሚኪ።
እኔ ማመስገን የምፈልገው ሁለት እናት አለኝ። አንደኛዋ ፈለቀች እንግዳ ትባላለች። አንደኛዋ ደግሞ ካሰች ሁሴን ትባላለች። ሁለቱም በጣም የምወዳቸው እናቶቼ ናቸው። ለዚህ ለእኔነቴ እነሱ አንድ መሰረት ጣዮች የምላቸው ናቸው። እነሱን እንግዲህ እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ፣ ኑሩልኝ ዘላለም እላቸዋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን ጽጌ።
እናመሰግናለን ሚኪ። እንግዲህ ከኛ ጋር ጥሩ ቆይታ ነበረ። የሻይ ሰዓት እንግዳችን ሆነ ስለመጣህ እኛም ደስ ብሎናል። እንግዲህ ተመልካቾችም ብዙ ጊዜ 7696 ላይ እንትናን አቅርቡ እንትናን አቅርቡ ይላሉ። ሚኪን በጣም በተደጋጋሚ ስትጠየቅ ነበረ። ስለመጣ ደስ እንዳላችሁ በጣም እርግጠኞች ነን። የሻይ ሰዓታችን እንግዲህ ከሚኪ ጋር የነበረን ቆይታ ይሄን ይመስላል። በቅርቡ ሚኪን በአዲስ ስራ እናገኘዋለን ብለን ተስፋ እናደርጋለን። ሀገራችንን ሰላም ያደርግልን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ሁኑ።